የእናትና የአባት ልጆች አይደሉም። ያውም እናትና አባቶቻችንን አናውቅም። በማሳደጊያ ድርጅት ነው ያደግነው። እናታችን ወይዘሮ አለም ይባላሉ። ልክ ከማደጊያ ቤታችን በ19 ዓመታችን ስንወጣ የዛሬ 3 ዓመት የወይዘሮ አለም ቤት ልንሰራ ቃል ተገባብተን የተለያየ ነው። እናታችንም ያው ይሄን ቀን ይጠብቁታል። ወይንሸት በአጭር መንገድ ለመክበር ነው መሰለኝ ሀብታሙ እንዳገኘው ብላ ሁለት ልጆች ከተለያየ ወንድ ወልዳ አረፈች።
ኧረ እባክሽ እባክሽ፣ አንቺ ልጅ ይቺ ልጅ ዝም ማሰኛት።
አይምሮ በጣም ከልጅነቱ ጀምሮ አብሮ ያደገ የመርሳት በሽታ ችግር ስላለበት ቃል የገባውን ገንዘብ 300,000 ብር ረስቶ ተገላግሏል። እርፍ ብሏል።
ምን ውል ቢልሽ ነው እነዚህን ቂጣቸውን የጣሉ ዱርዬዎች ሰብስበሽ ያመጣሽብኝ የውብዳር?
አጥፍቼ ወይም ተጸጽቼ ይቅርታ እንዲጠይቁልኝ ወይም ላገባ የአባቴን ፍቃድ ለመጠየቅ አይደለም ሽማግሌ ላኩት። ውርስን ፈልጌ አይደለም። ሰርቼ የምመልሰው 200,000 ብር ያስፈልገኛል። ብድር ፈልጌ ነው በቃ። አባቴ ግን ሕግ አጥባቂና በሰፈሩ የሚፈራ ጉልበተኛ ሰው በዚህ እድሜው።
እባክህ ዘርዬ ተነስ።
አልነሳም። እኔ ማንም ሹፌር ሆኜ ልቀር ነው እንደምትፈልጊው?
እንዴ ይሄንን ቤት በአንድ እግሩ ልታቆም ነው እንደፈለግከው? እኔ ከአባትህ ጋር እንዴት ሆኜ እንደኖርኩኝ ታውቃለህ አይደለም እንዴ? ተነስ ብያለሁ።
አልነሳም።
አትጨማለቅ።
እሞታታለሁ። እሺ ካላልሽኝ አልነሳም።
ዋ ተነስ እኮ ነው የምለው።
ምንድን ነው ተነሳ ተነሳ?
ከፍ ያለው እስቲ ና እዚህ ጋር አረፍ በል። ዘሪሁን ለአንተ እንድነግርህ የነገረኝ መልእክት አለ።
የምፈልገው የምመልሰው ብድር ነው።
ብድር? ምን ያህል ብር ነው? ተናገራ።
200,000።
እሺ ዘሪሁን፣ ከአባትህ ጋር ሽምግልና ይህ ጥሩ አጋጣሚ ነው። ከአባትህ ጋር እጅ በእጅ እንዲዋጣልን ነበር የምፈልገው። ዛሬ በገዛ ልጁ ተገናኘን ማለት ነው። ቆይ እኔ የምልህ ከፍ ያለው ማንም ብሎ ነው የሚያስበው? ጓደኞቼን እኮ አንድ ባንድ እንደ ፈንጣጣ በሽታ ረፈረፋቸው። እኔ ለምን አይነካኝም? አይነ ስቡን ነበር ቆልፈው ነበር፣ እዘጋው ነበር።
ካርታውን እሰጠዋለሁ። ነገር ግን ከተባለው ዓላማ ውጭ ቢሆንና በተባለው ጊዜ ባይመለስ እያንዳንዳችሁ ግንባራችሁ ላይ በአንድ ጥይት የብይ ጉድጓድ ነው የምሰራው።
እኔ ስኳር፣ ደም ግፊት የጨረሰኝ ነኝ። አንድ ራሴ እንደውም ሽምግልናው በራሴ ፈቃድ ራሴን አግልያለሁ።
እኔም አግልያለሁ።
ዝም በል ቁጭ በል። ቤቴን በጥብጣችሁ ደፍራችሁ ካበቃችሁ በኋላ ራሴን ላገል ነው። ስኳር፣ ደም ብዛት የሚባል ነገር አይሰራም።
ተውኝ እስቲ ዞር በሉ።
እኔ የምልሽ ማነው ስሙ?
ዘርሽ ይጥፋ።
አንተ ይህችን የመሰለች ቆንጆ ዘርሽ ይጥፋ ስትል አታፍርም እንዴ?
አጅሬዎች አገር ሰላም ብላችሁ እናንተ እዚህ ትገችማላችሁ። ወይ
ወይኔ ወይኔ
አይዞህ አይዞህ።
ወይኔ ወይኔ እንዲሆን አድርጌ እያየኝ ላይ ላይ ትወጣለህ። አይን የለህም።
አለኝ አለኝ፣ አይቻለሁ። አንተ እኮ አንደኛህን ይኸው አንክቶ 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 አውላልቆ ከምሮሃል። በቃ ለየልህ። ምነው ያንተን እድል ለእኔ ባደረገው። እኔ እኮ ገና ሊደፋን ሊጨርሰኝ ሊያጠናቅቀኝ ይችላል። ወይ ምነው በቀረብኝ ዛሬ፣ ምነው አርፌ በተቀመጥኩ። እ? አጅሬዎች ገችሚ ገችሚ፣ አገር ሰላም ብላችሁ ትገችማላችሁ። ገችሙ።
ማን ነበር ያልሽ ስሙ?
ዘሪሁን።
ዘሪሁን።
ጥሎ?
ስንት ብር ጥሎ ነው?
200,000።
200,000። አይዞህ።
ለ200,000ማ እንደውም ማበድ ሲያንሰው ነው። እንደውም ልናበረታታው ነው የሚገባው።
አለሁልሽ። ባንክ ቤት ሆኜ እኮ ነው። በቃ ስወጣ ልደውልልሽ። እሺ የኔ ቆንጆ፣ እሺ፣ ቻው ቻው ቻው።
አሃ፣ ለካ ባንክ ቤት ነው እንዳለ ነው።
የሰረቅነውን ብር ባንክ ቤት እናስገባ አለችሽ።
ምን ነው ከሰው እኩል አንተ ላይ ያስቀናሃል? በስንት ጊዜ ልተሳክቶልህ ባንክ ቤት ብትገባ እሱም ቅዠት ሆነ።
ተው ብለን ተው ብለን የፈራን መሰለው። እንግዲህ ንገሩት፣ ልኩን እናሳየን። ዘራፍ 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 ዘራፍ! የአሮጊቷ ልጅ አይነ ፈጣጣ ጀንበር ተመሸ ደጅ የማይወጣ እምቢ ከፍ ያለው እምቢ እምቢ አቶ ከፍ ያለው እምቢ እምቢ እምብዬው።
ይህችን ፉከራ መጨረሻዋን ያሳይ። ሽንታም ሁላ።
መብርሃን አንቺ አውጪ አውጪ። ኧረ እንደ ሰራ ይገድላሉ።
አዎ ትክክል ነው። ውለታው አለብኝ። ውለታው መክፈል ይኖርብኛል።
ሊሊ እንደምንም ብለህ sorry በላት።
ሽንታም ዱርዬ ሁላ የምታመልጠ ይመስላል።
ኧረ እባክህ እባክህ ስለ እግዚአብሔር ተዋቸው።
ዝም በይ ዝም በይ፣ አንቺ ነሽ ነገሩን እጅ ወደ ላይ። ዝም በይ ብዬሻለሁ። በኋላ ውርድ ከራስሽ። ልጁን የት ነው ያደረጋችሁት? ዘሪሁንን? አሃ፣ ብሩን ለመውሰድ ልጁ መድኃኒት አስነካችሁት አይደል?
እሺ ግን ፋሱን ቀንስለት።
ወደ ውስጥ አትገቢም፣ አይበርድሽ።
አዝነህልኝ ነው ለገንዘብ ብለህ ልጅህን መንገድ ላይ የጣልከው። እኔስ በምን አንጀቴ? ትሰማኛለህ? ከዛሬ ጀምሮ ህጋዊ ሚስት አይደለሁም፣ ፈትቻለሁ።
ይኸው መጥቼልሃለሁ። ከአንድ ልጅ ያስበለጥከው ገንዘብ አልነበር? ይኸው እንደፈለግህ አድርገው።
አንድ ልጄን ከብር አስቀድሜ ሳይሆን በሁለት እግሩ እንዲቆምልኝ።
ታዲያ ጊዜ ስጠኛ። በቃ ሰርቼ እከፍልሃለሁ።